ጌታ ይባረክ። ከሁሉም ለየት ያለ ይመስለኛል እኔ፣ ምክንያቱም እኔ ብቸኛ ነኝ እንደምታውኝ፣ ምንም ነገር የለኝም እና ስለዚህ 3 ዓመት ሙሉ ያለማቋረጥ መድኃኒት ወስዳለሁ። ሁልጊዜ በሽተኛ ነኝ። ታይፎይድ ነው የምባለው። ሁል ጊዜ በሽተኛ ነኝ። ታይፎይዱን መድኃኒቱን ስጨርስ ይሻል ይሆናል ይባላል። 3 ዓመት ሙሉ ጎንበስ ብዬ ዕቃ ማንሳት አልችልም። ምግብ በልቼ መተኛት አልችልም። እንቅልፍ አይወስደኝም። መኝታ ቤት የተገባው 2 ዓመት ሆኖኛል። ሌሊት ይተናነቀኛል፣ ጎሮሮዬን ያንቀኛል፣ እጨናነቃለሁ። በቃ ለማንም መማወራ የለኝም። ሁልጊዜ በሽተኛ ናት፣ ቢቆርጥላት ምን አለበት እባል ነበር። ስለዚህ የመጨረሻ ቀን እኔ አላቅም፣ ሙስሊም ነኝ፣ church አላቅም እና ቴሌቪዥን ስከፍት ዝም ብዬ ሄዳለሁ። ጨንቆኝ ነው። ዝም ብዬ ቴሌቪዥኑን ሳይ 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 ሳይሄድ የት ነው የምትሄጂው ትለኛለች። አንዲት ልጅ ያለች ቤት ውስጥ ያስኳትና ምንድን ነው የምትፈልጊው ትለኛለች። እኔ እንጃ አላውቀውም የምፈልገውን ስል ልክ ነቢ ብርቱካን ላይ ደረስኩ። ስደርስ ቀጥ አልኩኝ። በቃ ቀጥ በይ እንዳለኝ ነገር ማለት ነው። ቀጥ አልኩና ወይ ምን የምታምር ሴት ናት ይቺ ሴት፣ እኔ ማየት እፈልጋለሁ ይችን አልኩ። ይህ እኮ የቤንጤዎች ነው፣ ለምንድን ነው የምታየው አለች ልጅቷ ማለት ነው። አይ ማየት እፈልጋለሁ አልኩኝ። ሳይ ሳይ ሰዎች ሐኪም ቤት ሂደው ለኦፕሬሽን ታዘው መድኃኒት ታዘው ያን ሁሉ ትተው እዚህ መጥተው ሲፈወሱ አየሁ። ይሄ ነገር ለእኔ የሚሆነኛል አልኩና አሁን መጨረሻ ላይ ያንን እንትኔን መድኃኒቱን አስገደፍኩና ቴሌቪዥኑ ስር እወጣዋለሁ። ይጠናብኛል፣ ይብሳል። መጨረሻ ላይ ልጄ ውጭ ነው ይሄ የምታዩት ልጅ። አሁን እናቴ ያለኝ አቤት፣ እስቲ ሐኪም ቤት አለ የሚባል ዶክተር ጋር ሂጂና ተመርመሪ አለኝ። ኧረ እኔስ ልጄዋ የሆነ ነገር አይቻለሁና እዛ መሄድ እፈልጋለሁ አልኩት።
ሲያጨብጭቡ ለኢየሱስ።
ስለው በሽታሽን መጀመሪያ ምን እንደሆነ ተረጅና ተምን እንደዳንሽ መናገር የምችይበት ከዛ በኋላ ነው፣ በሽታውን ወቂው አለኝ። እሺ አልኩና 10,000 ብር ልኬልሻለሁ፣ አሁን ቶሎ ሂጂና አለ የሚባል ዶክተር ጋር ተመርመሪ አለኝ። ወሎ ከተማ ነው፣ ደሴ ነው ያለሁት ማለት ነው። ከዛ እሺ አልኩና እዛ ዶክተር ጋር ገባሁ። አለ የሚባል ተመርጦ እዛ ተገባው በኋላ አንቺማ ኦፕሬሽን አሁን ትሆንያለሽ አለኝ። ኧረ እኔማ ኦፕሬሽን አልሆንም አልኩት። ለምን አለኝ። እኔ ልጄ ውጭ ነው ሳይመጣ ብሞትስ አልኩት። አይ ከፋ ደረጃ ላይ ነው ያለሽው፣ ስለዚህ አሁን ኦፕሬሽን መሰራት አለብሽ፣ መውጣት አትችይም። ያሞት ጠጠር ነው፣ ያሞት ጠጠሩ አድጓል፣ ወደ ልብሽ እየረጨ ነው፣ አሁን መሰራት አለብሽ አለኝ። ሲለኝ እኔ አልሰራም አልኩት። እንግዲያ የልጅሽን ስልክ ደውይና የኔን ስልክ ስጪው አለኝ። እሺ አልኩ። የእሱን ስልክ ተቀበልኩና በዋትሳፕ በላኩለት። አለቀሰ። ከዛ ደወለለት። እናቴ እንደ የ3 ወር እንኳ ጊዜ የላትም፣ እቃዬን ጠቅልሌ ብመጣ አላቸው። ሲለው እኔ በእግዚአብሔር ስራ አልገባም፣ እናትህ ከፋ ደረጃ ላይ ነው ያለችውና በአሁኑ ሰዓት ትሰራኝ እንረዳታለን አለው። ከዛ ደወለና ቶሎ ብለሽ አዲስ አበባ ነይልኝ አለ። ደሴ መሰራታችን አዲስ አበባ ነይ ቶሎ ኦፕሬሽን ልትሰሪ ነውና ነይ ቶሎ አለኝ። አንተ ትመጣልኛለህ አልኩት። ተደረስኩ እመጣለሁ አለኝ። እሺ አልኩ። ነገውኑ መግባት አለብሽ አለና አየር መንገድ ተሄደ። እየረጨ ነው ያሞት ጠጠሩ አድጓል ተብሏል። አየር መንገድ ስንሄድ ዳመና ዝናብ ነው፣ አየር መውጣት አይችልም ተባለ። በጉዞ ባዳሪ መኪና ተነስቼ አዲስ አበባ ገባሁ። ከዛ በማግስቱ ኮሪያ ሆስፒታል ስሄድ ታየሁ፣ ተመረመርኩ። ስመረመር እስከ 9 ሰዓት ድረስ ምግብ እንዳትበይ ውሃ ጠጥተሽ ነይ ቶሎ አለኝ። ሄድኩኝና ዘወር ያለች ቦታ ናት። ወረቀትና እስክሪብቶ አወጣሁና ኢየሱስ አልኩት። ይሄን ጌታ፣ ይሄን የድሃ ዋቢ
Wow, ሃሌሉያ።
ኢየሱስ አልኩት። ብርቱካንን እያየሁ ነው። በቃ የዛች ሴት አምላክ ድረስልኝ። እንግዲህ እውነት ኢየሱስ እውነተኛ ነህ ትባላለህ። እኔ አሁን እንትን ስሰራ አንትራሳውንድ ስሰራ በአንትራሳውንድ ላይ ምንም ነገር የለብሽም ነፃ ነሽ ተተባልኩ። ምንጊዜም ያንተው ነኝ።
Wow፣ እሰይ፣ ኢየሱስ ይባረክ። Wow።
ምንጊዜም ያንተው ነኝ።
አንተረሳውንድ ስነሳ ኦፕሬሽን ተሰሪያለሽ፣ ቢላዋ ተነካኝ፣ ደሜ ተፈሰሰ፣ ገንዘቤ ተወጣ፣ ያንተ አይደለሁም። አለዛ ማንም አይነቀንቀኝ፣ በዚህ የጠላም ዘመድ ይጥላኝ የፈለገ ይሁን፣ ምንጊዜም ያንተው ነኝ አልኩት። አልኩና ያችን ወረቀት ጻፍ አርጌ ጥቅልል አርጌ ቦርሳ ያስገባሁና ግቢ አንተረሳውንድ ተነሽ ተባልኩ። ልክ አንተረሳውንዱን እያነሳኝ እያለ እኔ ጸለያለሁ። ትዝ የምትለኝ እሷ ናት። ትመጣለች ፊቴ በቃ እውነት የዛች ሴት አምላክ የብርቱካን ጌታ አረ ድረስልኝ እላለሁ። እኔ እንዴት ነው መሆነው? እኔ ኦፕሬሽን ሊደረጉ ልብሳቸውን ሲቀይሩ እንኳ ሳይ ቶሎ ብዬ ቴሌቪዥን ነው የማጠፋው እንኳን ልሰራ። ከዛ እሺ አልኩ። አንትራሳውንድ ተነሳሁ። ከዛ በኋላ አብረውኝ የመጡት ሰዎች ይሽከረከራሉ። ዘመድ የለኝም ብያቸዋለሁ። የልጄ ሚስት ናት ያለችው፣ ሙስሊም አክራሪ ናት። ከዛ በኋላ ቆየሁ፣ ግቢ ተባልኩ። ወይዘሮ አለም፣ አለም ካሳ ነው ስሜ። ወይዘሮ አለም አቤት ግቢ። ገባሁ፣ ቁጭ አልኩ። እይት ታረገና ተዛ ኮምፒውተሩ ላይ እያየ ነው። አሁን አንቺ ምን አለብኝ ብለሽ ነው የመጣሽው አለኝ።
ሃሌሉያ! ኢየሱስ፣ የኢየሱስ የስሙ፣ የኢየሱስ የስሙ፣ የኢየሱስ የስሙ።
አሁን ከዛ የኔ ለየት ያለ ነው ብያቸዋለሁ። እኔማ አንተራሳው እንዲህ እንትን ኦፐሬሽን ትሰሪያለሽ ተብዬ ያሞጠጠሩ አድጓል፣ ወደ ልብሽ እየረጨ ነው፣ እንትን ኦፕሬሽን ተሰሪ ተብዬ እዚህ ኮሪያ ሆስፒታል ዶክተር አለሙ ነው የሚሰራሽ፣ ሌላ ሰው እንዳይነካሽ ብሎ ልጄ ውጭ ነው እሱ ስለላከኝ ነው ወደ አንተ የመጣሁት አልኩት። ስለው አይ መቼ ነው የዛሬ ስንት ዓመት ነው የተመረመርሽው አለኝ። የተመረመርኩት ሰኞ ለታ ነው። እሱ ፊት የቀረብኩት ሐሙስ ለታ ነው። የዛሬ ስንት ዓመት ነው የተመረመርሽው አለ። ትናንት ሰኞ አልኩት። አይ አለ፣ እንኳን ለኦፕሬሽን የሚበቃ በሰውነትሽ ውስጥ ምንም አይነት በሽታ የለም።
ሃሌሉያ!
አሁን ወይዘሮ አለም አለኝ፣ አቤት፣ ቀጥ ብለሽ ወደ ቤትሽ፣ አንዲት ነገር በሽታ የለም።
ኢየሱስ ይችላል።
አሁን ቀጥ ብለሽ ወደ ቤትሽ ነው የምትሄጂው። አሁን ሌላ ነገር አያስፈልግሽም አለኝ። እሺ ብዬ ከዛ ስወጣ ቅልጥ ያለ ለቅሶ አለቀስኩኝ። በቃ እዛው ዶክተሩ ፊት ጀመርኩ። ለኬ ደስታም ያስለቅሳል። እኔ በመከፋት ነው ሳለቅስ የኖርኩት። ደስታ አግኝቼ አላውቅምና እንደዛ የሚሆን አልመሰለኝም። ከዛ ለቅሶዬን ምን ሆንሽ አሉኝ። የለብሽም ተባልኩ አልኩና አብረውኝ የመጡትን ሰዎች እየዞርኩ ሳምኩና ከግቢ እስከመወጣ ብቻ ለቅሶ በለቅሶ አደባለኩት። በኋላ ትንሽ ቆየሁና ደስታም ያስለቅሳል እንዳልኩኝ፣ አዎ ሲበዛ አሉኝ። አሁን ከዛ በኋላ በቃ አበባ አለችኝ የልጄ ሚስት፣ ቤት አሁን እንግዲህ ቶሎ ተዝክጅና ውዶሽን ትርግ አድርጊና ሶላትሽን ስገጅ አለችኝ። አዎ እኔ የምሰግድለትን ጌታ አውቃለሁ ታሁን በኋላ አልኩና
እሰይ! የሚሰገድለት ጌታ የናዝሬቱ ኢየሱስ፣ ኢየሱስ።
አሁን ከዛ በኋላ መቼም ጽዳት ሁሉም ይፈልጋል። ገባሁ፣ ተጣጠብኩ፣ ገባሁ፣ በሬን ዘግቼ አንድ class ገባሁና አስነካሁት ለቅሶውንም ጸሎቱንም ጽላዩንም። አሁን በቃ በደንብ እየጸለይኩ በቃ ትክክለኛ ቤጤ ነኝ።
ለኢየሱስ እስቲ ክብር አምጡለት።
አሁን የኔ ቤንጤነት ማለት ነው የኔ ኢየሱስን መውደድ ለእኔ ብቻ አይደለም ለሀገር ይተርፋል ብዬ አስባለሁ። በቃ ለሁሉም ነው የሚሆነው። እኔን ያየ በቃ ወደ እኔ ይምጣ። እኔን ያየ ወደ እኔ ይምጣ። እኔ በቃ
አረ ለኢየሱሴ እሰይ! ምን ልሁንልህ?
እኔ እስካሁን ድረስ እናት የለኝ፣ አባት የለኝ፣ ወንድም የለኝ፣ እህት የለኝ ብዬ አለቅስ ነበር፣ ይከፋኝ ነበር፣ ይሰማኝ ነበር። አሁን ግን ታላቁን ኢየሱስን ይዣለሁ፣ ምንም አይሰማኝም። በቃ።
ወይኔ ምን ልሁንለት ለኢየሱስ?
አሁን በቃ ልጄ ምን አለ፣ እንዴት ሆንሽ አለኝ። አረ እኔ እኮ ነግሬሃለሁ፣ ፊትም እኮ አስቤዋለሁ፣ አንተ ስትለኝ ነው እንጂ እዛ ቦታ ገባው ተፈወስኩ አልኩት። እንደዚህ ላለው ጌታ እኔም እገባለሁ። ለኬ ወዶ አይደለም ሰው በቴሌቪዥን የሚያየው አለኝ።
ሃሌሉያ! ኢየሱስ ጌታ።
እና አሁን እዚህ ስመጣ ዛሬ ሶስተኛዬ ነው። አንድ ጊዜ በጣም እፈራለሁ እና አስተዳደጌም ትንሽ ጠለቅ ያለ ሆኖ በቤት ውስጥ ነው። እንግዳ መጥቶ ቤተሰብ ጋር ሲያወሩ ተተደበለኩ እገረፍ ነበር ቤተሰቦቻችን። እና አስተዳደጌም አንገቴን ደፍቼ ነው። ከዛ እዚህ ሶስተኛዬ ነው። አሁንም በይ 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 ስባል ነው የመጣሁት። እፈራለሁ። ይህን የመሰለ ነገር ተደርጎልኝ ማለት ነው። አሁን ከዛ የዛሬ ስንት ጊዜ መጥቼ አሜሪካን ሄዳለች ነቢ ብርቱካን፣ እንዴት ለማን ልናገር ብዬ ዝም አልኩና እኔ ምን እንደሆንኩ አላቅም። ተኝቼ ስነሳ ባፌ ሙሉ ደም ነው። ተየት እንደ ተጉሮሮዬም አይወጣም፣ ምላሴም ጤነኛ ነው። ተኝቼ ተነስቼ ማስተጣቢያው ላይ እንደዚህ እትፍ ስለው፣ ኮንዶሚኒየም ነው ቤቴ፣ ጠቅላላ ደም፣ የረጋ ደም፣ እንደዚህ ደም በቃ የረጋ ደም ነው። እና አሁን እዚህ መጥቼ ዋልኩኝና የሆነ አንድ አገልጋይ ነበረ። አሁን እሱ ዛሬ የታመማችሁ ሁሉ ትፈወሳላችሁ፣ መናብ ታያላችሁ አለ። መናባችሁን ጠብቁ፣ ዛሬ መናብ ታያላችሁ አለ። ሄድኩኝ ቤት ተኝቼ እየነጋጋ ነው። አይጢቷ አፌ ውስጥ እስከነ ነፍሷ ቁጭ ብላለኝ። አይጢቷ እስከነ ነፍሷ እየተንቀሳቀሰች እዚህ እላንቃዬ ላይ ውትፍ ብላ ቁጭ ብላለኝ። ከዛ በእጄ ምንጭቅ አርጌ እንዲህ ስወረውራት እየተንፈራገጠች ታፌ ውስጥ ወጣኝ። ከዛ ቀን ጀምሬ ባፌ ውስጥ የነበረ ደም ነፃ ወጣሁ።
ኢየሱስ ይችላል።
እና እዚህ ቤት ታላቅ ነገር አለ። በጣም ታላቅ ነገር አለ። ሁሉ ሰው ገንዘባችሁን ለሐኪም አታውጡ። ኑ ቶሎ ነቢ ብርቱካን ጋር በነፃ ተፈውሰን እንሄዳለን። ኢየሱስን እንመን። በቃ አሁንም ሁለተኛ ምስክር ይኖረኛል አምናለሁ። በቃ ሙሉ በሙሉ ተዛ አልወጣም። እኔ እንዲህ እላለሁ፣ ምነው ሀገሬ ክፍለ ሀገር ባልሆነ ጧት ማታ እኔ ተ church አልወጣም ነበር፣ ሰርቼም አልበላም ነበር ነው ያልኩት። የእውነት ይሄን ነው። በጣም ተደስቼ እዚህ ስመጣ ሀሳብ የለ፣ ህመም የለ፣ ችግር የለ፣ ሁሉ ነፃ ነው። ስለዚህ ኢየሱስ ነው። ስለዚህ ለማንኛውም ነገር ወደ church ግቡ እንጂ ወደ ሐኪም አትሄዱ፣ ይበቃል።
ኢየሱስ ፈዋሽ ነው። ኢየሱስ ይባርኮት። በጌታ በኢየሱስ እግዚአብሔር ይባርኮት። ጌታ ከእርሶ ጋር ይሁን። በኢየሱስ ስም የእግዚአብሔር እጅ ያገኛል።